ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበል። እኔ በጣም ደህና ነኝ እና እንዴት ናችሁ? የመዳም ጩኸት እያስተናገዳችሁ ያላችሁ ሁላችሁንም ሰላም ብያለሁ። አይዟችሁ፣ በርቱ፣ ጠንክሩ ማለት ነው። እኔ ደግሞ ይኸው አባቴ እርሻ መሀል ቁጭ ብዬ ጥሩ አየር እያገኘሁኝ ገጠመኝ ልነግራችሁ መጥቻለሁ ማለት ነው። በዚህ ወዲያ ማዶ እንግዲህ የምታውቁ አዲሷ ከተማ ኤላ ትታያለች። ያን ያክል ባይሆንም ይኸው አየሩ እንደዚህ ደመና ነው። በጣም ደስ ይላል ማለት ነው። ለሁላችሁም ለሀገራችሁ ያብቃችሁ እና ዛሬ ያጋጠመኝ ገጠመኝ ምን እንደው ታውቃላችሁ? ገጠመኝም አይደል የምሬን ነው። ማታ ጅብ አይዘልቅብኝም መሰላችሁ? እስኪ ማን ነው እንደው በተለይ ያኔ በፊት እዚህ ጋር ስትኖሩ ጅብ ዘልቆበት የደነገጠ ምናምን፣ እስኪ ለማንኛውም የሆነ ያለፈ እንዲህ አይነት ገጠመኝ ያላችሁ በ comment አስቀምጦ ይሄኔ ላካፍላችሁ ነው ማለት ነው። ማታ ላይ ያው የገጠር ሽንት ቤት ከቤቱ ጋር የተያያዘ አይደለም እንደምታውቁት ነው። በተለይ የኛ ከቤቱ በጣም ራቅ ይላልና እና ወጥቼ ነበር። ስመለስ ወላይ ነው የምላቸው። በቃ በአንድ ቦታ ነው በር ያለው እና ቤቱ ከላይ ከታች ባህር ዛፉ ምኑ ምኑ አለ። በእርግጥ በዛም ቢመጣ መግባት ይችላል። ግን የመጣው ሰው በሚገባበት በትክክል በበሩ ነው የመጣው ማለት ነው። ከዛ እኔ ያው ሽንት ቤት ደርሼ ስመለስ ወደ በሩ ደርሶ ማለት ነው፣ ወደ ቤቱ በር ማለት ነው። መሀል መንገድ ላይ ደርሶ ያው ግቢ ውስጥ ቀየው ላይ አየሁት ማለት ነው። ሳበራበት አይኖቹ በጣም ነው የሚንቀላቀሉት። እስከሚመለስ ድረስ እያበራሁ ነበረ። በዛን time ግን ያው በላኝም ያዘኝም ባልልም አብዱ አብዱ ና ጅቡ ነው ምናምን ነገር ብዬ ጮክ ያለውና በሰዓትም ሲታይ ደግሞ ያስደነግጣል። በዛን time እናቴ ሶላት ላይ ነበረች። የያዘኝ መስሏት ወላይ ሶላቷን ሰብራ ማለት ነው። ሶላቷን ሰብራ ወጣች። አባዬም አብዱም ወንድሜ እራት እየበሉ ነበር። ያው በቃ በእጃቸው እንደያዙት ምናምን ውጭ ላይ የወጡት ያው እኔ አልያዘኝም። ግን በሰዓቱ ስታይ የሆነ ጮክ ያለው የጮኩትም አብዱን አየው ጅቡን ይኸው ጅቡን ምናምን ብቻ እንደዛ ነገር መሰለኝ ያልኩት በሰዓቱ ያው ስለደነገጥኩ ያልኩትንም አላውቅም። እና እንደዚህ ሆንኩኝ። ማታ እናቴንም ሶላት አሰበርኩኝ ማለት ነው። እውነት ለመናገር የኛ ቤተሰቦች አልሐምዱሊላህ ያላህ ጥበቃ ሁሌ እነሱ ጋር አለ። ያው እነሱ በደንብ ባይገዙትም ብዬ አምናለሁ። ለምንድነው ታውቃላችሁ? ባቡም ድንጋዩ ስር አለ። በቃ የሚያጠቃችሁ ነገር በጣም ብዙ ነው። ግን አልሐምዱሊላህ ከዛ ሁሉ ነገር እኔ እንጃ እኛ አካባቢ አሁን ጅብ በልቶት ሞተ የተባለ የለም። ወደዛ ወደ ጀርጀሮ ነው ምናምን ባለፈው አንድ ሴት ተገኝታለች በልቷት ማለት ነው። የተወሰነ አካሏ መሰለኝ የተገኘው። ሌላም ታችሁን ብለዋል። እኛ አካባቢ ግን እስካሁን ጅብ የበላው ሰው የለም እርግጠኛ ነኝ። እና ጅቡ አለ። እባቡ ትናንትና ወላይ ነው የምላችሁ ከቤቱ በላይ ድመቲቱ ይዛው እስከ ሩሁ ማለት ነው እንዳይነክሳል እናስጥላ ሞክረን ነበር። ያው አልተሳካም። ይዛው ሄደች፣ ግን አልሞተችም። እሷ አልነከሳትም መሰለኝ ማለት ነው። እና ባቡም ድንጋዩ ስራ አለ። በቃ ሁሉ ነገር የሚነክሳችሁ ምን የሚላችሁ ነገር በጣም ብዙ ነው። ቤታችን ድንጋይ መሀል ነው ምናምን ብቻ አልሐምዱሊላህ ሁሌ አላህ ከኛ ጋር ነው። አልሐምዱሊላህ ረቢል ዓለሚን። ያው የኛ ህዝብ ያን ያክል እሱ የሚጠብቃቸውን ያክል እየተገዙት አይደለም። አላህ ይመልስልን ቤተሰቦቻችንን ማለት ነው። እኛ ጋር እውነት ለመናገር ተቀይራችሁ ተመጣችሁ በጣም ነው የሚከብደው። አሁን እኔ በፊት ስመጣ ተሸፋኝም አልነበርኩ ምንም አልነበርኩም አይደለ። የሚያዩኝ ዘመዶች የራሱ ብዛታቸው በቃ ይህን ያክል ናቸው ብዬ ልነግራቸው አልችልም። በአሁኑ ግን ተሸፋኝም ናት ሰው ማዘይር ምናምን ስለተባለ ወላይ የእናቴ ወንድም ከሚስቱ ጋር እና የአባቴ እህት እነዚህ ብቻ ናቸው መተው ራሱ ያዩኝ። በጣም ዘመዶች በእርግጥ ናፍቀውኝ ነበረ። ግን በቃ እኔ እንጃ ለምን እንደዛ ሰው ከሀራም ቢርቅ ሰው ወደ አላህ ቢጠጋ ይሄን ያክል ለምን መጠላት እንዳለበት አላውቅም። ብቻ።
አልሐምዱሊላህ አላኩል ያህል ባሉበት ሰላማቸው ብዝት ይበል። እኛ ሳንሸፈን ስንቀር፣ ሳንዘይራቸው ስንቀር፣ በቃ ተቀይረን መተን ምናምን ነገር እነሱንም ማንፈልግ የምንጠላቸው አድርገው ነው የሚወስዱት። በቃ ብዙ ዘመዶች በጣም ነበር የምንወድሽ ምናምን። እንዴ እኔ መቼ ጠላኋችሁ? እኔም እወዳችኋለሁ። ግን አላህ ያዘዘኝን ትእዛዝ ካወኩኝ ልተግብረው እያልኩ መልስ እየሰጠው ነው። አገሬውም ራሱ በቃ ስማችን ዋህብያም ስለሆነ አንድ ነገር ተው ብትሏቸው አንቺ ዋህብያ አይደለሽ እንዴ ምናምን ምናምን በጣም ነው የሚያሳዝነውና ብቻ አላህ ያጽናን ነው የምለው እኔ እውነት ለመናገር ራሳችን ደፋር ሆነን በቃ ራሳችን ካልጠነከር በጣም ብዙ ልጆች እዚህ ጋር መጥተው እዛ ጋር የነበሩበትን አቂዳ የለቀቁ፣ እዛ ጋር የነበሩበት ነገር ተቀይሮ እዚህ ጋር የሆነ ነገር የሆኑ በጣም ብዙ ልጆች አሉ። እዛ ጋር ብቻ ሆናችሁ አይደለም ጫት ሀራም ነው ወይም ምንድነው ምናምን ማለት ያለባችሁ፣ እስከ መጨረሻው ልትጸኑ ለራሳችሁ ቃል ልትገቡ ይገባል፣ ልትጸኑ ይገባል ነው የምላቸው። ያው እኛ ዋህብያ ነው ስማችን። እኛ ሀገር በተለይ በጣም ይከብዳል። ማንም የሚቀበላችሁ የለም። የሆነ ነገር እንኳን ተው ካላችሁ አንቺ ዋህብያ በቃ ምን ታውቃላችሁ እናንተ የሳት ናችሁ ምናምን በቃ እኔ እንጃ በጣም ነው የሚከብደው። ቤተሰብን ራሱ ተው ለማለት እኔ እንጃ እከሌ ሸክ እንዲህ አላለውን አሁን እንደው በቃ ወይ መወከል አታድርጉ ወይ አዋቂ አትሂዱ ምናምን ነገር ስንል በቃ ያ ራሱ የቀራው ለእናቱ የእናቱን ሀቅ ለመጠበቅ ሲል ሄዶ እየጠየቀ አይደል እንዴ ምናምን በቃ ይሄን ነው መልስ የሚሰጧችሁ ማለት ነው። እና በጣም ይከብዳል። እኛ ሀገር ያሉ ቃልቾችን አላህ ሂዳያ ይስጣቸው። እነሱ ቢመክሯቸው በነገራችን ላይ ራሳቸው መቼ ተመከሩ። እውነት ነው የምላችሁ የአብዱ ዶሮ እያረዱ ምናምን እየዞሩ በጣም ነው የሚከብደው። እና ትንሽ ቤተሰቦቻችን ለመመለስ ይከብዳል። ይሻላል ያውም ያልቀሩትን ጃሂሎቹን የኛን ቤተሰቦች ለመመለስ በጣም ቀላል ነው። እነዛ ግን ቀርተዋናል ያሉትን ሰዎች እነዛ ጋር ለማውራት ራሱ በጣም ነው የሚከብደው። እና ጭራሽ የመሀመድ አብዱልዋሃብን ኪታብ የቀራችሁ በተለይ በቃ እኛ ጋር አሁን ለታመቱ ምናምን ነገር ጭራሽ በቃ የእሱን ኪታብ ከጠላችሁማ ከኔ ጋር ማውራቱም መጠያየቁም አያስፈልግም ምናምን ነው እኔ ያልኳቸው ራሱ ባለፈው ማለት ነው። እና በጣም ነው የሚከብደው ስላችሁ ነው። አላህ ለሁላቸውም አላህ ሂዳያውን ይስጣቸው። አላህ ቤተሰቦቻችንን ይመልስልን። ሁላችሁንም እወዳችኋለሁ። አትጥፉ ማለት ነው። እንግዲህ ኒቃብ ለብሳችሁ የመጣችሁም በብዙ ነገር የተቀየራችሁም በዛ ጽኑ ማለት ነው። አላህ ያጽናችሁ። አላህ ቤተሰቦቻችንም አላህ ቀጥተኛውን መንገድ ይምራልን እላለሁ። በጣም ነው የምወዳችሁ። ደህና ሁኑልኝ። በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ቆዩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።